ተንበረክክ መታየት አለ።
አዎ፣ ይሄ ተንበርከኩ ጉልበት እስከሚላጥ በጣም ነው የምወድሽ የኔ ፍቅር።
Thank you። ግንባር ግንባር።
No, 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 no.
ረበትክ።
Okay.
ግንባር ግንባር።
Okay, ግንባር።
ተመኘሁኝ እና
የሚሳበት ቦታ ጠፍቶኛል። አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የባቦ ዩቲዩብ ተከታታዮች ሁላችሁም በያላችሁበት ሰላም ናችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። በዛሬው ዕለት እንግዲህ አድርጎ አቅርቦናል። ከዛ መካከል 12 ጥያቄዎች ተጠይቀናል። እነሱን ለመጠየቅ ዝግጁ ነን። ሁላችሁም አብራችሁ ሁኑ። እንግዲህ
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የአብዱ ባቦ ቲዩብ ተከታታዮች እንዴት ናችሁ? ሰላም ናችሁ? እኛ ሰላም ነን አልሐምዱሊላህ። ዛሬ አብዱ እንግዳ አድርጎናል። አክብረህ እንግዳ ስላደረግከን በጣም እናመሰግናለን። ፈጣሪ ያክብርልን። እንግዲህ 12 ጥያቄዎች ተጠይቀናል በአቦ ቻናል ላይ። ከ12ቱ ጥያቄዎች እንመልሳለን ማለት ነው ባላህ ፍቃድ ኢንሻአላህ። እንግዲህ አንደኛ ጥያቄ ከማን ይጀምር?
ያው ጠይቀኝ እናንተ።
እራሳችሁን አስተዋውቁ ነው የሚለው። ማን ትባላለህ?
እኔ ኢብራሂም ፋሪስ እባላለሁ። አማራ ክልል መካነ ሰላም ትባል ነው የተወለድኩት። ያው የገጠር ልጅ ነኝ። ያው በከተማ እንግዲህ ገጠሩ መገለጽ የለበትም።
እንግዲህ ሰዓዳ እባላለሁኝ። አንድ ሀገር ነን። እኔ መካነ ሰላም ነኝ። ከተማው መካነ ሰላም ነው። ነገር ግን የገጠር ልጅ ነኝ።
ታድለናል መሆናችን አንድ ሀገር ሰው።
አዎ። ስለዚህ ወሎዬዎች ነን ማለት ነው አጠቃላይ። ሁለተኛ ጥያቄ እንዴት ተዋወቃችሁ ነው። እንዴት ነው የተዋወቅነው? ከተጋባችሁ ስንት አመታችሁ? ልጆቹስ ወልዳችኋል ወይ ነው የሚለው። እንግዲህ
መጀመሪያ ከተዋወቅ ይቀድማል። እንግዲህ የተዋወቅነው
አዲስ አበባ ነው።
እኔ አዲስ አበባ ነበርኩ በሰዓቱ።
ከተጋባችሁ ስንት አመታችሁ ነው? 2004 ላይ ነው የተጋባነው። እንግዲህ 9 አመታችን ማለት ነው። 9 አመታችንን ጨርሰን አስረኛችንን ልንይዝ ነው መሰለኝ።
የተዋወቅነው
እንደዚህ 9 አመት እንደዚህ ነገር። ልጆች ወልዳችኋል ወይ? አዎ ልጆች ወልደናል። ሁለት ልጆች፣ አንድ ሴትና አንድ ወንድ።
ወልዳ እንዴት ተዋወቃችሁ እያለ እኮ ነው። ሌላው ጥያቄ ቆረሽው።
እንግዲህ የተዋወቅነው አዲስ አዲስ አበባ ነው።
የተዋወቅነው አዲስ አበባ
ነገርየው ረጅም ስለሆነ ያኔ እንግዲህ ነገሩ የሚያስቀኝ
ከዱባይ ነበረ የመጣችው። ከዱባይ ነው የመጣች። ያኔ ክፉ ናት ብለው
ውስጡ እንዳይበረበሽ ስለፈለኩ ነው።
መናገር አለበት።
ለዛ ነው እንግዲህ የተገናኘንበት አጋጣሚ በጣም ረጅም ታሪክ ስላለው ሰዓቱን ለማሳጠር ብዬ ነው እንጂ የተዋወቅንበት እንግዲህ የተዋወቅነው የት ነው የተዋወቃችሁት? የተዋወቅነው አዲስ አበባ ነው። እንዴት ተዋወቃችሁ? ወደ ተዋወቃችሁ ብለን እዛ ውስጥ ተገባን።
ማለቂያ የለውም።
ማለቂያ የለውም። በዛ ላይ ብዙ የሚያስቅ ነገር ስላለው እንግዲህ ያ ነገር ተተነሳ የአብዱ ጥያቄ ይረሳል ማለት ነው። በ10 ደቂቃ በ20 ደቂቃ የሚያልቅ አይደለም እና ታሪኩ እዛ ውስጥ ላለመግባት ነው እንግዲህ ይቅርታሽ።
Okay።
ስንተኛ ጥያቄ ነው? ሶስተኛ ጥያቄ ትዳር በስደት እንዴት እየኖራችሁ ነው? ብዙዎቹን እያስቸገረ ስለሆነ ነው የሚለው። እንግዲህ እንዴት እየኖርከው ነው?
ትዳር በስደት ጮማ ነው በመሰረቱ በጣም ይመቻል። ጥሩ ነው።
አይዋ አልሐምዱሊላህ።
ትዳር በጣም ጥሩ ነው። በተለይ አረብ ሀገር ትዳር ያስፈልጋል። ትዳር ሚስት የሌለው ሰው እዛ ሀገር በጣም ይከብዳል። እንደምታውቁት ነው ወንዶች እና ሴቶችም እንደዛው ሲባክኑ ነው የሚኖሩት እንጂ ትዳር ታላቸው ቆንጠጥ ብለው ይሰራሉ፣ ልጅም ይወልዳሉ። ስለዚህ ብዙ ጥቅም አለው። ትዳር በስደት በጣም አሪፍ ነው።
አዎ ጥሩ ነው፣ አሪፍ ነው። እንግዲህ መጥፎ እንዳለ ጥሩም አለ፣ ጥሩ እንዳለ መጥፎም አለ። እንግዲህ መጥፎውን ጥሎ ጥሩ ማንሳት ነው።
አልጋ ባልጋ የሆነ ነገር የለም። ስለዚህ ጥሩ ነው በሚለው ያዙት ማለት ነው። እዚች ምድር ላይ ሁሉ ነገር ጥሩ የለም። ሰኞ እንዳ ማክሰኞ እንዲህ ነው። ስለዚህ አትፍሩት፣ ያንን ነገር ግቡበት እና አሪፍ ነው አለ ኩል ያህል ማለት ነው።
ሰው ሁለት እየተመኘ እንደዚህ ትዳር ምን ችግር አለ?
ኧረ እንደው አብሶም ሴቶች ጊዜያችሁን አታባክኑ። ላዚም ማግባት አለባችሁ ማለት ነው። አራተኛ ጥያቄ፣ በህይወታችሁ የማትረሱት ገጠመኝ አሳዛኝም ይሁን አስቂኝ። እንግዲህ ምን አለ እንደ የሆነ ገጠመኝ እንደው በሞቴ እንደው የለህም?
ገጠመኝ ነገር የለኝም።
ምንም ገጥሞ አያውቅም? ገጥሞት ያውቃል። የእውነት እየሸሸገ ነኝ። ብዙ ገጠመኝ አለው። ምሳሌ በዚህ በተወከልና ዙሪያ ማለት ነው። ሆነ ሱቅ ሂዶ የእሱን እኔ ላውራላችሁ ብዬ ነው እና ታወራ ወለ ላውራው?
አውራው ጨርሽ።
እንትን ምንድነው ስሙ፣ ሱቅ ሂዶ ተወከልና አንጣ ተወከልና ታላመጣ አትገባም ብለውት ሰውየው አሉና ከዛም በኋላ እኔ ተወከልና የለኝም ሲለው እንዴት ተወከልና የለህም ነው ያለው።
እሱም አንድ ገባና ሱቅ ተወከልና አለ እሱ። ተወከልና አለህ አለኝ። አዎ አለኝ ስለው ኋላችን ያለው ሰውዬ ተወከልና እንጣለው። ያው እሱ አረበኛ ነው የሚያናግረው በአረበኛ። እሺ ተወከልና ተወከላል አለህ አለ። ተወከል እሺ የተወከላል እኔ የለኝም ተወከላል ተወከልና ተወከላል አለህ አለ ሰውየው። ሆነ እኔ ተወከልና ጀዋል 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 እንዴት አድርገህ እንደዚህ አይነት ተወከልና ላ አልፈልግም ተወከላል አለህ ብሎ ተነስቶ ጥሎ ሄደ። ያ በጣም አሳቀኝ። ይሆን በጣም አሳቀኝ። ተወከላል አለህ ነው እንጂ ተወከል ጀዋል አላውቅም ብሎ ተነስቶ ሰውየው በርናሜጅ አላም ተወከልና
ስለ ከሻፊቱ ያለው ሰውዬ።
ያ ከሻፉ ደግሞ ምን አለ መሰለህ፣ ከሻፉ ደግሞ አሁን አንደኛውን ደግሞ ጠየቀና ተወከልና አለህ አለ። አለ ያ ተወከልና እቺን ትንሽ ጀዋል ከሸፍት ነው ወጣና እስኪ ያ እስኪ ተወከልና እንዲህ አላት አለ። ተወከልና አላት እቺ ከሻፍ ናት። ይሄ እኮ የለውም በርናሜጅ አውርደህ ምን ብለህ ነው የቀማንትንህ ሞልተህ በአብሽር ምናምን እንደዛ ብለህ ነው የምታወርደው እንጂ ሲለው ብሎ ነገረው። ላ ታላት ሞክራት አለና ሰጠው ያችን ከሻፍ።
ስለዚህ ያስቃል አያስቅም? እኔ በጣም አስቆኛል። የለኝም የለኝም ይላል ያለው ብዙ ገጠመኝ።
ለተወከልና ብዬ ትልቅ ጀዋል ልግዛ 1500 ብር አለ ሰውዬው። ተነስቶ ጥሎ ሄደ።
ስለዚህ ብዙ ጊዜ ተስራ ሲመጣ እንደዚህ
ላ ብዙ ገጠመኝ
የሚያስቁ ገጠሞችን ያመጣና የለኝም ይላል እንጂ አውቆ በጣም እኔ በቃ ጥርሴ ግጥም አይልም። በጣም ነው የምስቀው። ያኔ እንደዚህ እኮ ነው እንደዚህ እኮ ነው እያለ እንትን ሲል ማለት ነው ብዙ ሰዎች ጋር ስለሚገናኝ። አለኩል ያህል እንግዲህ እኔም ብዙ ገጠመኞች አሉ። እንደ ህይወቴ በሙሉ ገጠመኝ እኮ ነው።
አንቺማ ሁሌ ገጠመኝ።
አዎ ሁሌ ገጠመኝ ነው። እና በእንትን ገና አዲስ እንደሄድኩኝ ዱባይ አዲስ አዲስ እንደሄድኩኝ አዎ።
አጠር ጠር። ከዚህ ዱባይ ተተረገጥሽ ማለቂያ የለውም።
አልወ ሰውየው ሰዎቹ ይሂዱ ሰራተኛ ይቱን ይዛችኋት አትሂዱ ማለትና ልጁ ሰዎቹ ሄዱ እኔን ትተውኝ እና ከዛም በኋላ እኔ ይሄን class አዝዥ ምናምን ብሎ እንትን ያለ አይደለ እንትን ሲል እኔም ማለቴ አንተ ቁርአን አትቀራም ወይ አላህን አፈራም ወይ ልል ነበርና አማርኛውን አረበኛውን እንግሊዝኛውን አርጌ ባንድ አርጌ ሰወራው በሱ ሲተረጉመ ምንድነው ትፈልጋለህ ወይ ስለነበረ አዎን እፈልጋለሁ ብሎኝ ያ ነገር በጣም
ቅሌት ያተስገብኝና የማይሆን ነገር እንዳታወሪ
እስካሁን ድረስ እዚህ ሲለኝ ስቄ እንትን አልልም ማለት ነው። እና ያ ገጠመኝ አለኝ። እርግጥ ብዙ ገጠመኝ ሊኖር ይችላል። ያ ነገር አስቆኝ ያውቃል ማለት ነው። የሚያሳዝን ገጠመኝ ብዙ ገጠመኝ አለ። እንግዲህ የሚያሳዝነውን እንተወውና የሚያስቀው ወደ ሚዲያ እንዴት ልትመጡ ቻላችሁ? ሀሳቡንስ ማን አቀረበ ነው የሚለው።
ወደ ሚዲያ ለመምጣት እኔ ፍላጎት የለኝም። እሷ ናት ያቀረበችው፣ የከፈተችውም ለራሷ ነው። እኔ አሁንም እያልኩ ጊዜ እከለክላለሁ። Social media በጣም ጥቅም እንዳለው አውቃለሁ። በጣም እከታተል ነበር። ነገር ግን አይሆንም ነው የምለው እኔ። ምክንያቱም ብዙ ሴቶች ድንበር ሲያልፉ ስለማይ ድንበር ማለፍ ይመጣል እያልኩ ከለክለው ነበረ።
አውቆ ነው፣ ሲቀልዳችሁ ነው። ሀሳቡን ሁለታችንም ነን ያመጣ ነው። እሱም መክፈት ይፈልግ ነበር፣ እኔም መክፈት ይፈልግ ነበር። ስለዚህ በቅልጥፍና ቀን የሚሆን ከፍቻ ማለት ነው እንግዲህ።
የቀልጣፋ ሰዎች፣ እሺ፣ okay, thank you ይሁን። እሺ፣ ቀልጣፋ ሰዎች።
ሀሳቡን ያመጣ ነው ማን ነው? አንተ ነህ እኔ ነኝ?
አንቺ ነሽ።
ሽፍቱ ቅድሚያ ለሴቶች በሚለው እኔ ነኝ ማለት ነው የቀደምኩት።
ማሻአላህ።
አይደል?
Okay, thank you, thank you።
ስለዚህ ሚስትህን ከቅምጥህ ብድግ በልና ፍቅርህን ግለጽላት ነው የሚለው። አንተ ትቀድማለህ ወይስ እኔ እቀድማለሁ? ማን ይቅደም?
ኧረ እኔ እገልጽልሻለሁ።
እኔ ልቅደም ሳ
ኧረ እኔ
ልቅደም ወላ አንተ? ቅድሚያ ለሴቶች በሚለው እንግዲህ ትልና ደባልቆችን እንዳይ እብረ ወይን የፍቅር የልጆች አባት ሺህ ዓመት ኑርልኝ፣ እድሜና ጤና ተመኘሁኝ እና
የሚሳምበት ቦታ ጠፍቶሻል።
ስለዚህ አንተም ግለጽ ነው የሚለው። ግለጽ እንግዲህ ግለጽ። እንደ ማን ተቀብሎ ማን ይቀራል?
ሳድ ወይን ፍቅር በጣም እወድሻለሁ።
ወደ ካሜራ፣ ወደ ካሜራ።
ሳድዋ።
ስትንበረከክ መታየት አለ።
ኧረ ይሄ ተንበርከኩ ጉልበት እስከሚላጥ በጣም ነው የምወድሽ የኔ ፍቅር።
Thank you። ግንባር ግንባር።
No, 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 no.
ሩበትክ።
Okay.
ግንባር ግንባር።
Okay, ግንባር طيب አላስብም።
አልሳምክም ግንባር የእውነት ግን ይሄ ነገር المهم ለጨዋታ ያክል ነው።
ላሙ ለጨዋታ የሆነ አይነት ነው። የምን ጨዋታ?
طيب give me love me.
ይኸው።
Thank you. على كل حال እንደዚህ አይነት ነገር ጥሩ ነው።
ጥሩ።
ሰባተኛ ጥያቄ፣ ገጠር የከንፈር ወዳጅ የሚባል አለ። እናንተም የገጠር ልጆች ትመስሉናላችሁ። እናም ከእንደዚህ ባህል ጋር ተያይዞ ገጠመኝ ካላቸው አጫውቱና አዝናኑ ነው የሚለው። እንግዲህ የገጠር ልጆች ጠብአን የገጠር ልጆች ነን፣ ምንም ጥያቄ የለውም። እሱም እኔም የገጠር ልጆች ነን እና በዚህ የተነሳ እኔ አንድ ገጠመኝ አለኝ። እሱ ምንድነው? የሆነ ዘመድ ነበር እና ሴት ልጅ የለውም። አንድ ሴት ልጅ አለው፣ ግን እሷም ጤና የላትም ነበር እና እንግዲህ ወንድ ልጁ ሲያገባ ነይ እንትን በይ ቆንጆ ለምኝ ተባልኩ እና ቆንጆ ለመንኩኝ። ማታ ዘፈን ሂጂ ስባል አይ እኔ አልሄድም አልኩ። ምክንያቱም ሂጂ ስለማላቅ እና አንቺ ስለሆንሽ ለመንሽው ግድ መሄድ አለብሽ ተባልኩ። ሄድኩኝ። እዛ ስሄድ ተዘፈነ ምናምን አይነት ነገር። በነገራችን ላይ አልዘፈንኩም፣ ግን ይሄ የበለል የሚባል ቆንጆ የሚያዘው ነገር
የበለል
ምናምን የለም እንደ እሱ ጋር ሲደረስ ያው እንግዲህ አንዱ መጥቶ ላጣረገኝ ማለት ነው። ከዛ በኋላ ውሪ ነው ያልኩት። ያኔ ጮህኩኝ፣ ወንድሜን ተጣራሁኝ። እንግዲህ ወንድሜ መጥቶ አስለቀቀኝ ማለት ነው። ከዛ በኋላ ትምህርት ቤት መሳቅ ያደረጉኝ ማለት ነው። ምክንያቱም ያ መጥቶ የያዘኝ ልጅ ትምህርት ቤት አንድ ትምህርት ቤት ስለምንማር በቃ መሳቅ ያደረጉኝ። እንደ ወንድሟን ተጣራ የዘፈን ሄዳ አይጣሩም መሰለኝ የሸክላቸው እጅ አላቅም ስለምንም እዛ ነገር ስለማላቅ እንደዚህ አድርጌ ያገጠመኛል ማለት ነው። ከዛ በፊትም ሆነ ከዛ በኋላ ዘፈን የሚባል ሄጄ ስለማላቅ እንኳን እኔ ሴቲቱ ወንዶቹም እንዲሄዱ ባይፈቅድላቸውም ስለማይሄዱ ይሄ ገጠመኛል ማለት ነው። አንተስ?
ያው እኔ የገጠመኝ ብዙም የለኝም።
ድምጥ ድምጥ።
ገጠመኝ ብዙም የለኝም። ያው ዘፈን አልሄድም ብዙ፣ ያኔ የተወሰነ አንዳንድ ቀን አልሄድ እላለሁ እንጂ ተደብቄ አልሄድም።
ገጠመኝ ማፊ?
የለም።
طيب እንግዲህ ገጠመኝ የለኝም ብሏል።
ፈናክተንም አናውቅም። እኔ ጎረምሶች ሲገጥሙ ማለት ነው እኔ መጀመሪያ ነው የምሸሸው። የመጀመሪያው እኔ ነኝ የምሸሸው። እንደው ዱላ እንደው ከክ ሲል
ሽራይ ኮመንቱ።
በሰዓቱ የዛ ጊዜ እንዲያውም ሯጭ ሆን ነበረ። በዛው ቀጥዬበት ነው ሯጭ ሆን ነበር። ስፖርተኛ ነበር ማለት እንደው ሽመል ተነስቶ እንደው ሲል ተነስቼ መጀመሪያ ነው የምሸሸው። ስለዚህ ፈሪ ሰው እኮ ቆንጆ መያዝ አይችልም በገጠር ራሱ።
ስለዚህ
ቆንጆ የሚይዘው ጀግና ሰው ነው። ያኔ ከጎረምሳ ጋር የሚታገል ነው።
ስምንተኛ ጥያቄ ምንድን መሰለህ? ማን ስጦታ ያበዛል ነው።
ስጦታ ስጦታም
ማን ነው የሚያበዛው? እኔ ወይስ አንተ?
አንቺ ነሽ ስጦታ የምታበዢው። ስጦታ ትወጃለሽ አንቺ። እኔ ስጦታ ጥሎብኝ አልወድም።
طيب ስለዚህ ማን ያበዛል? እሷ ናት የምታበዛው ብሏል ማለት ነው። ስትጣሉ ማን ፈጥኖ ያኮርፋል ነው? ማን ነው ፈጥኖ የሚያኮርፈው? እውነት አውራ የሆነ ረመዳን እየመጣ ስለሆነ ውሸት ጥሩ አይደለም።
ረመዳን ረመዳን መጣም አልመጣም ውሸት ፋይዳ የለውም፣ ጥቅም የለውም።
ለቀልድም ቢሆን ውሸት ጥሩ አይደለም።
ያኔ
طيب ማን ነው ቶሎ የሚያኮርፈው?
ሁሉም በሁሉም ወር ዋሹ የሚል ነገር የለም። በዛ አጋጣሚ ሙላዚም ረመዳን ብቻ አይ ወቅት እውነትን አብሮ ነው እና ያኔ በአብዛኛው እኔ እቆጣለሁ። አዎ የተወሰነ ያኔ ኩርፊያ ሳይሆን ያኔ የመዝጋት ባህል፣ መዝጋትና ኩርፊያ ይለያያል።
طيب ጥፋት አጥፍታ ገርፈህ ታውቃለህ ነው የሚለው።
ጥፋት እንግዲህ የተወሰነ ያኔ ብዙም አታጠፋም እሱ። ጥፋት ማጥፋው እኔ ነኝ በመሰረቱ። እኔ አጠፋለሁ፣ እኔው አጥፍቼ እኔው እዘጋለሁ።
ያለው እንግዲህ እሱ ያኮርፋል፣ እሱ ያጠፋል፣ እሱ ያኮርፋል።
እና እኔ
شوفي شوف
ከዛ እርቅ ይመጣል። እዛ በቃ የእሷ ነገር
المهم እንግዲህ ጥፋት እሱ ነው፣ ተኦላንደኛ ነው በጥፋት። ስለዚህ እሱ ያጠፋል። ይቅርታ ግን የምጠይቀው እኔ ነኝ ማለት ነው። ጥፋት አጥፍታ ገርፋህ ታውቃለህ ወይ? እሱ አዎ ገርፎኝ ያውቃል። እንግዲህ ለምን ገረፈኝ? የሆነች ልጅ እንግዲህ ተበደልኩ ላገባን የሆነ ጮኛ መጣልኝና ቤት የሚደጋገስ ነገር ምናምን የሚገዛዛልኝ የለም አለች። ወንድምሽ ስላት ስራ ነው አለ። እህትሽ ነው ስላት እህትሽ ስላት መውጣት አትችልም ኢቃማ የላትም ምናምን ብላ ሸወደችኝና እኔ ምን እሱን ሳላስፈቅድ በነገራችን ላይ ምንም ነገር አላረግም። ምንም ይሁን ምን እሱ ለእሱ እናገራለሁ። ያኔ ቅድሚያ ማለት ነው። ይሄ የኔ ጸባዬ ነው። ያኔ ስለ
Okay thank you። በዛ አጋጣሚ
Thank you። المهم ከዛም በኋላ ያው እንግዲህ ስላለቀሰብኝ እናቴ የዚህ ሀገር ብትሆን ደግሳ በስርዓት እንግዲህ ትቀበልልኝ ነበር ምናምን ብላ በጣም ስታለቅስ፣ እኔ ደግሞ ያለቀሰ ሁሉ እውነት ያኔ የተበደለ ነው እያወራ ሁሉ እውነታም ነው መስሎ የሚታየኝና እኔ ስለማልዋሽ ይሆናል እንደዛ ብዬ የማስበው እንደዛ ስለመሰለኝ እንግዲህ እሱንም ለመጠየቅ ጊዜ አልሰጠችኝም። እየመጡ ነው መንገድ ደርሰዋል ነበር ያለችኝ። ተነስቼ እንግዲህ እሷን ሱቅ ይዤ ሄድኩ ማለት ነው። ስጋ ልብስ ምናምን ገዝተን መጣን። ቤት ስንመጣ ግን ተመልሰን ያሷ ያለችኝ ነገርና ሆኖ ያገኘውን ነገር እንደዚህና እንደዚህ ነው። አንደኛ ልጁም አልመጣ፣ ሁለተኛ ቤተሰብ አልፈቀደላትም ነበረ። ስለዚህ በዛ የተነሳ ያለ ፍቃድ እንዴት እንደዚህ አደረግሽ? እነሱ ያለ እነሱ ፍቃድስ እንዴት እነሱን ሳትጠይቂ እሷን ይዘሽ አተርሽ? እኔ ሸውዳኝ ነው እንጂ እሷን ያለ እነሱ ያለ ቤተሰብ ፍቃድ ይዤ መሄድ ፈልጌ አይደለም። ባለቤቴንም ሳልነግር ሳላስፈቅድ መውጣት ፈልጌ አልነበር እና በዛ አጋጣሚ እንግዲህ
የዛ ዕለት አይቶ ብትር
لا والله አጣፍጥም፣ የእውነት አትጣፍጥም እንዴ! ብትር ምኑ ነው የሚጣፍጠው እንዴ? አንደኛ እኔ አፈርኩኝ፣ ምን እንደምል አላውቅም። ብቻ እንዴ ይዋሻል እንዴ ተሸፍነው የእውነት እያለቀሱም ይዋሻል እንዴ ብዬ እንትን አልኩ። የዛን ጊዜ ተመትቼ አውቃለሁ ማለት ነው። የስራዋን ይስጣል በስ ከዛ ወዲህ ተመትቼ አላውቅም። ምክንያቱም የሚያጠፋው እሱ ነው፣ እኔ ደግሞ እሱን አልማታ እንግዲህ። ስለዚህ ማፊ ዱላ አንድ ቀን ብቻ ነው። አልሐምዱሊላህ። ሌላው ጥያቄ ስንተኛ ጥያቄ ነው? ዘጠነኛ ጥያቄ ነው። ከሚዲያ ተጠቃሚዎች ወይም ዩቱበሮች ማንን ታደንቃላችሁ ነው የሚለው። እንግዲህ እኔ የማደንቀው ባቦንና አሊና ሰአዳ ቲዩብን ነው የማደንቃቸው፣ ጥሩ ሰዎች ስለሆኑ እነዚህን ሁለቱን አደንቃለሁ ማለት ነው። አንተስ ማንን ነው የምታደንቀው?
ያየሽው ማለት ነው።
ሁለት ሰዎች።
ሁለት ሰዎች ነው የማደንቀው። ያኔ የማደንቀው ሙሐመድ አላሩሲ የሚባል ስለ ኢትዮጵያ ሽንጥ ወጥሮ የሚከራከርላት አገር ወዳጁ ሙሐመድ አላሩሲ ነው የማደንቀው አንደኛ።
ድምፅ
ሁለተኛ ደግሞ የማደንቀው ወሎ ዩቱብን ነው። ወሎ ዩቱብን አደንቀዋለሁ። እንዴት የማደንቀው ወሎ ዩቱብን?
ኋላ ምክንያት አይደለም የተጠየቀው።
Okay።
አይዋ 10ኛ ጥያቄ እኔ ባቦ ጥያቄ ነው። ማሻአላህ ምርጥ ጥንዶች ናቸው። እናመሰግናለን ባቦ እና አላህ እስከ ዘላለም ያኖራችሁ አሚን ብያለሁኝ። ጥያቄ እንግዲህ ሰአዲ ጋር ስንተዋወቅ በጣም ቀለል ያለች ልጅ ናት እና አንተን ግን prank ምናምን እያለች ስትረብሽህ እያየሁና እውነት ታበሳጨኛለች ብላለች። ባቦዬ ምን አበሳጨ? እኔው በጣም ጥሩ ልጅ ነኝ፣ ባሌ መሰከረልኝ።
ስለዚህ prank ደግሞ prank ነው። Prank ደግሞ እኔ ዋሽቼ prank ማድረግ አልፈልግም። እንዲያውም ብዙ ቪዲዮዎች አሉ ተደብቀው የቀሩ ማለት ነው። እሱ ፈቃደኛ አልሆን እያለ እንዲለቀቁ እንጂ እስከዛሬ ዶላር በዶላር ነበረ ባቦ የሙት እምሆነው ማለት ነው። ተለቀው በነበረ ምን አይተ ለቅቄ አላውቅም እንጂ ማለት ነው። ስለዚህ እውነት ታበሳጨኛለች ወይም ዩቱብ ያመጣብህ ጣጣ ነው። እንቅልፍ በተኛህበት ውሃ እየደፋች ክክክ ከልጁ ጋር ይረብሹሃል ብሏል ባቦ። እንግዲህ እረብሽሃለሁ ወይ እውነት? ሳዲያ ረባሽ ናት።
ምርጥ ልጅ ናት። ያኔ ይህን ያክል እንትን የምትል አይደለችም።
Thank you።
ለባል ታዝናለች።
አመሰግናለሁ። ኑርልኝ፣ ይብላኝልህ ባቦ።
በጣም ታስባለች። خلاص እና እንትን እንደሚለው አይደለች።
እኔ ሲተኛ ላስተኛው አልልም። ወጥቶ ይገባ አይመስለኝም። ተኝቶ ይነሳ አይመስለኝም። ኢብራሂም ለእኔ ትልቅ ሰው መስሎ አይታየኝም። ሁልጊዜ ያረጋል አልልም። የሆነ ነገር ይሆናል ብዬ በጣም ስስት ነው የምለለት። ስለዚህ ያኔ ያክል ረባሽ አይደለሁም። በጣም ነው የምወደው። የሆነ ነገር እንኳን ይሄ እንደዚህ ነው ሲል በቃ ሁልጊዜ ሕፃን ልጅ መስሎ ነው የሚታየኝ። ያኔ ይሄ እንደዚህ ቢሆን አይ እንደዚህ ትሆናለህ ነው የምለው። ስልኩ ተዘግቶ ስልኩ ካልሰራልኝ በጣም ነው እንትን የምለው። ያኔ ብዙ ጊዜ ነው የምደውለው። ምን ሆንክ፣ የት ሆንክ፣ ምን በላህ፣ ምን ጠጣህ፣ ስራም ቦታ ሁኜ እቤትም ሁኜ ማለት ነው። ስለዚህ not ረባሽ ባቦ።
ረብሽና አልሐምዱሊላህ ምርጥ ሚስት ገጠመኝ።
ሰምተሃል? አይዋ thank you፣ ኑርልኝ።
አላህ ገጥሞኛል።
አይዋ 10ኛ ላይ ነን ሳ 11ኛ ምን ያበሳጭሃል ነው የሚለው። እንግዲህ ምን ያበሳጭሃል፣ ምን ያስደስትሃል?
የሚያበሳጨኝ እኔ ያው በአብዛኛው ስራ አምሽቼ ነው የምመጣው። ያኔ ስራ አምሽቼ ስመጣ ተኝታ ታገኘኋት እበሳጫለሁ። ተኝታ ታገኘኋት እበሳጫለሁ። ቁጭ ብላ ታገኘኋት ያ ረቢ በጣም ደስ ይለኛል። ተኝታ ታገኘኋት خلاص እነሱን ላለመረበሽ ስል እኔ ያው ወደ መኝታ ነው። ሌላ ምንም አማራጭ
እንግዲህ ሳትወልድ ብላ ሳትወልድ ተኛ በሚለው ያዙት ማለት ነው። ስለዚህ እኔ ተኝቼ ሲያገኘኝ ይበሳጫል። እኔ ተነስቼ ደግሞ ቁጭ ብዬ ተጠበቅኩት ደግሞ ደስተኛ የሆነ
ኦፍ ይሄ ነው የሚያስደስተኝ።
ይሄ ነው ማለት ነው። ስለዚህ እኔ ደግሞ የሚያስደስተኝ ነገር እሱ ሲለብስልኝ፣ እሱ ሳይናደር ሳይበሳጭ ሲቀር፣ ያኔ እሱ የሆነ ነገር ሲገጥመው ይሆን በጣም ነው ከሱ በላይ እኔ ነኝ የምናደደው። ያ ነገር ያናድደኛል። እሱ ደስተኛ ሆኖ ሳየው ደግሞ ደስተኛ ሆናለሁ
ባጭሩ ባልሽ ደስተኛ ሲሆን ደስተኛ ነሽ። ውይ
ምንም ይሁን ምን እሱ ሲለብስ ደስ ይለኛል። እንዲለብስልኝ የሆነ ነገር ደስተኛ ሆኖ እንዳየው እፈልጋለሁ።
እንደነዚህ አይነት ሴቶች ናቸው ተፈላጊዎች።
ስለዚህ ስንተኛ ደረስን ማለት ነው? 12ኛ ጥያቄ ላይ ነው። መልእክት ካላችሁ የምታመሰግኑት ሰው ማለት መልእክት ካላችሁ የምታመሰግኑትም ካላችሁ ይቅርታ የምትጠይቁት ካለ እንዲሁም ነው የሚለው። ሚዲያው ተሰጥቷል። ስለዚህ የማመሰግነው YouTuber ባቦን live እንዴት እንደምገባ፣ በ Google Chrome እንዴት እንደምገባ፣ በ Google Chrome ገብቶ profile ን ያስተካከልልኝ፣ ስሪ በርቺ፣ ፈንዲሻም እየቆላሽ ቢሆን ችፕስም እየጠበሽ ቢሆን ስሪ በርቺ፣ ልጅሽን ይዘሽ ከልጅሽ ጎን ለጎን ስሪ ብሎ YouTube እንዲከፍት ያደረገኝ እሱ ስለሆነ ባቦን ከልብ አመሰግናለሁ። ይኖርልኝ፣ ከሰው በላይ ሆኖ ወንድሜ በጣም መልካም ወንድም ነው። ክፉ ቃል ፍጹም ካፉ አይወጣም። ሁሉንም ሰው በአንድ አይን ነው የሚያየው፣ ያከብራል። ፈጣሪ ያክብርልኝ ባቦን ማለት ነው። ከቤተሰብ ከዘመድ ምናምን ከሆነ ደግሞ የማመሰግነው እህቴን፣ ወንድሜን፣ ባልተቤቴን እነሱን ነው የማመሰግነው። ይኸው ነው እንግዲህ። እሺ አንተስ የምታመሰግነው ወይም ይቅርታ የምትጠይቀው?
ይቅርታ የምጠይቀው ሰው የለኝም። የማመሰግነው ባቡ ቱብን በጣም አመሰግነዋለሁ። እንዴት ማመሰግነው ምን አለ መሰለሽ፣ እኔ ሁልጊዜ እከታተላለሁ። የምከታተለው አንቺ የምትሰሪውን ሁሉ እከታተላለሁ። ሁልጊዜ ሁልጊዜ አንቺ ምን እንደምትጻጻፊ ምን እንደምታደርጊ ሁሉንም እከታተላለሁ። ስለዚህ ከሱ የሚጻፉ ጽሁፎችም ሆነ
በርቺ ጠንክሪ በሚለው ነገር
Record ኦችንም ሆነ ሁሉንም የማዳምጣቸው ሁሉንም ድንበር ወጣ አይደሉም። ልክ እንደ እህት ናቸው። የሚጽፋቸውን ጽሁፎች ሌሎችም ሁሉ ምናምን ያው ትክክለኛ እንደ ወንድም ስለሆነ ባቦን እናመሰግናለን።
ስለዚህ ባጭሩ ባቦን እናመሰግናለን። ለዚህ ላደረሰን፣ ስሩ በርቱ ስለሚለን ስለሚያበረታተን ባቦን ከልብ እናመሰግናለን።
Thank you.
እኔ ይቅርታ የምጠይቀው እኔ ማንም የለ፣ ማንንም አስቀይሜ አላውቅም። ማንንም ያስቀየምኩት ደግሞ ካለ ሁሉንም ሰው ይቅርታ፣ ማንም ይሁን ምን እኔ በይቅርታ አምናለሁ። ውሸት አልወድም። ሰአዳ እንደዚህ ናት። እንግዲህ አለቀ። ለማንኛውም ስለነበረን ቆይታ ከልብ እናመሰግናለን። ውድና የተከበራችሁ የባቦ ቲዩብ ተከታታዮች ባቦ like፣ share፣ subscribe በማድረግ ተባበሩት። በጣም ቅን፣
ታማኝ፣ ተወዳጅ፣
ታማኝ፣ ጥሩ ልጅ ነውና በብዛት አንዳንዶቻችሁ ለምን እንዲህ ትሰራለህ፣ ለምን እንደዚህ ትላላችሁ። ሁላችሁም ተባበሩት። ያኔ ማንኛውም ሰው ዩቱብ ይክፈት፣ ዩቱብ ይከፍላል። طيب አንድ ሰው እንቁላል ጠብሶ በሚሊዮን የሚቆጠር ሰው ነው የውጭ ሀገር ዜጋ የሚያይላቸው። እኛ ግን የሆነ ነገር ለምን ስራ አታናንቁ? ያኔ የሚከፍለው ዩቱብ ነው። ዩቱብ ላይ ሁሉም ሰው የመጣው ገንዘብ ነው፣ ይከፍላል ስለተባለ ነው። እንትን አልተማረም እና እንትን አላስተምረው ብሎ አይደለም የመጣው። ሰው አትናቁ። አንድ ሰው የሆነ ነገር ሲለቅ like፣ share፣ subscribe አድርጉ። ምንም የምትጎዱት ነገር የላችሁ። ሁሉም ስደት ላይ ነው ያለው። የፈለገውን ነገር መስራት አይችልም። እኛ ህይወታችን በሙሉ ድራማ ነው።